ሊዱ።
አቤት። ቆይ ምንድን ነው?
ቆይ አሹስ የት ሄዶ ነው?
አሹ እዚህ የለም።
ግን አደይ ስለ እናንተ ከነገረችኝ ጊዜ ጀምሮ ልቤ ሊያርፍ አልቻለም።
ግን ደግሞ አደይ ማፍቀር ማቆም አልቻልኩም።
ገና ለገና አንተ ናኦልን ስላልወደድከው ብዬ ናኦልን ከኔ አላርቀውም። እሺ።
ኋላ አለልኝ እዚህ መኖርሽን ታወቀ፣ አባትሽም እዚህ መኖርሽን የማያውቅበት ምክንያት የለም።
እና ታዲያ ምንሼ ነው ለምቦጭን የዘረገፍኩ?
እኔ አንቺ እንደምታስበው አይነት ነገር ማድረግ ካቆምኩኝ በጣም ቆይቻለሁ። እሺ።
አለልኝን አገኘሁት።
ኧረ እባክህ አንተ ልጅ ሞኝ አትሁን።
ቁርጥ አሸናፊን እኮ ነው የሚመስለው። የሴት አሁን ከተማም ገብቶ ይከናነባል ደግሞ። አይ ተመሳስሎብኝ ነው የሚሆነው። ውይ የሰው መመሳሰል ራሱን አሹ። ወይት አባቱ ገባ ሰላቢ።
ደመቀ።
ሮማኔ ምን ሆነሽ ነው እንዴ? ቆይ አሹስ የት ሄዶ ነው?
አሹ እዚህ የለም። አደይ ሊያገኛት ወጥቷል።
አደይ ጋ ምን ይሰራል? ለምንድን ነው ከቤት የሚወጣው? ምን ነክቶት ነው?
አለልኝ ያለንበትን ቀይ ደርሶበታል። እሷም እንድትጠነቀቅ ሊነግራት ነው የሄደው።
አንቺንስ እንዴት ብቻሽን ጥሎሽ ይሄዳል? ቆይ አለልኝ ነው የመጣው አይደል? ጫኔስ ተመለሰ?
አዎ እሱ ሄዷል። ምን ውስጥ እንደምገባ ጭንቅ ብሎኛል ወንድሜ።
አይዞሽ ሮማኔ፣ ሁሉም ነገር ይስተካከላል። ትንሽ ጊዜ ነው። እሺ?
ምን ትንሽ ጊዜ ብቻ? ቆይ ስቃይን እያየህ እኮ አይደል?
አንድ ቀን ሁሉ ነገር ያበቃል። ታስታውሻለሽ እንዴት እንደነበርሽ? አንቺ እኮ እንደዚህ አርፈሽ የምትቀመጭ ሴት አልነበርሽም።
የበፊቱ ቀርቶብኝ ትንሽ እንኳን በራሴ መተንፈስ በቻልኩ።
አንዴ አሹ ጋር አንዴ እኔ ጋር እየመጣሽ ሁሉ ጊዜ እኔና አሹ በአንቺ ምክንያት እንጣላ ነበር። አዴ ሁሉ ጊዜ እንደሳቀችብን ነበር። ትዝ ይልሻል?
የበፊቱን የመሰለ ነገር የት ይገኛል ብለህ ነው። አሁን እኮ ህይወታችን ሙሉ እንዳልነበር ሆነ።
እህቴ እስካሁን የተሰቃየሽው ይበቃሻል። ለአንቺ በፍጹም ይሄ ህይወት አይገባሽም። በቃ ትንሽ ጠንከር ማለት ነው ያለብሽ። አዴን እስቲ ተመልከቻት። ከዛ ድረስ ጠፍታ የመጣችሁ እኮ ብቻዋን ነው።
እኔ ከአደይ ጋር በምን እወዳደራለሁ? እሷ እኮ ከበፊቱ አስተዋይና ጎበዝ ልጅ ነበረች።
አንቺም ከእሷ መማር አለብሽ። እንዴ ሮማኒ፣ አደይ ይኸውልሽ አሹ የለ እኔ የለው ብቻዋን ይህን የሚያክል ትልቅ ከተማ ውስጥ መታ ነገሮችን ተቋቁማ እየኖረች ነው። አንቺም ከእሷ መማር አለብሽ። እንዴ የሆነ ነገር በተፈጠረ ቁጥር በቃ አለቀልኝ አበቃልኝ ብለሽ ማሰብ የለብሽም። ተስፋ በቆረጥሽ ቁጥር እኮ ሌላ ነገር ውስጥ ነው እየገባሽ ያለሽው። ቆይ አሁን መጥቶ እጅሽን ይዞሽ ልውሰድሽ ቢልሽ እሺ ብለሽ ትሄጃለሽ ማለት ነው?
አዎ እኔ እኮ አሁን ተስፋ ቆርጣለሁ። ድሮ አንተ ከምታውቃት ሮማን አንጻር በጣም ደካማ ሆኛለሁ። የደረሰብኝ ነገር ነው መሰለኝ።
በፍጹም እንዳትፈሪ ሮማን። ይኸውልሽ እስኪ በዙሪያሽ ያለውን ሰው ተመልከች። እኔ ያለው አሹ አለ፣ ለሊ አለች፣ አዴ አለች። እነዚህ ሁላ ሰዎች እኮ አንቺን ለመርዳት ነው አጠገብሽ ያሉት።
አሁን እኮ ከመፍራት ውጭ ሌላ ምንም አማራጭ የለኝም። ህይወቴ አንዴ ተበላሽቷል። በቃ ከጫኔ መቼም ቢሆን ልላቀቅ አልችልም። ትልቅ ጠባሳ ነው ጥሎብኝ ያለፈው።
ይኸውልሽ ሮማኔ እንደዛ አትበይ። ልጅ የፈጣሪ ስጦታ ነው። በዛ ህይወት ውስጥ ያተረፍሽው ብቸኛ ቅርስሽ ልጅሽ ነው። ደግሞ ነው ያለሁልሽ። ይሄ ነገር እስኪጠናቀቅ እስከ መጨረሻዋ ሰዓት ድረስ እኔ አብሬሽ ነው የምሆነው። እሺ?
በቃ ዝም በይሽ።
ሰላም የኔ እህት፣ እንዴት ነሽ? አዴን ፈልጌ ነበር።
አሹ ነህ እንዴ?
አዎ። ታውቅኛለሽ እንዴ?
አዎ አውቅሃለሁ። አደይን እጠራልሃለሁ። ግን አደይ ስለ እናንተ ከነገረችኝ ጊዜ ጀምሮ ልቤ ሊያርፍ አልቻለም። ቆይ ግን እምረዳችሁ ነገር ካለ ብትነግረኝ ደስ ይለኛል።
እናመሰግናለን እህቴ። ነገር ግን አሁን አደይን አስቸኳይ ፈልጌያታለሁ። እባክሽ ጥሪልኝ።
ምን ነው በሰላም ነው ግን ይሄን ያህል የፈለግካት?
ምን ሰላም አለ ብለሽ ነው? እንድትሸሸግ ልነግራት ነው።
ምን ነው የተፈጠረ አዲስ ነገር አለ? የት ነው አንተ የምትኖረው? መጥቼ ባያችሁ ደስ ይለኛል።
ይኸውልሽ እንዴ
አሹዬ እንዴት ነህ?
ሊዲዬ ደህና ነሽ?
ደህና ነህ? ከቤት አልወጣም ምናምን ስትል አልነበር እንዴ? እንዴት እዚህ ልትመጣ ቻልክ?
አደይን ፈልጊያት ነው።
እና ታዲያ እሷ እኮ ፍቅር ነች እንጂ አደይ አይደለችም። ፍቅር ግቢና እስቲ አደይን ጥሪላት።
መቼ አልጠራም አልኩት፣ ግን ያለበትን ቦታ ይንገረንና አብረን ሄደን እንጠይቀው ነው ያልኩት። አይደል ሊዱ?
ማ አንቺ ነሽ የምትጠይቂያቸው? አልቀረብሽም።
ምን አለበት? እኔ ለምን አልጠይቃቸውም?
አሁን የማይመስል ነገር አታውሪ።
አረ መጨቃጨቁን ተውና ባካችሁ አደይን ጥሩልኝ፣ ወይ ደግሞ ደጅ አገናኙኝ፣ ኋላ ልልኝ እንዳይደርስብኝ።
ወይ በር ላይ አስቆምኩ አይደል አሹዬ? ና ግባ።
አሹዬ?
አዎ አሹዬ። ቀናሽ?
ማ እኔ ሊዲያማ ሰልፍም አይነካካኝ። የአንቺ ማሽቃበጥ ገርሞኝ ነው እንጂ።
አይገርምሽም? አሁን ሂጂ አደይን ጥሪለት፣ እኔ እስከዛ ላውራው።
ውይ አምኜማ ላንቺ ትቼው አልሄድም።
ቆይ አንቺ የማን ተከራካሪ ነሽ ሊዱ? ምን እያደረግሽ ነው? አሁን ግቢ፣ እኔና አሹ እናውራ።
አደይ፣ አንቺ አደይ፣ አሹዬ ና እንግባ። እሷን ተዋት።
ምንድን ነው ባርኪ፣ ደህና አይደለም እንዴ?
ደህና ነኝ። ምን ብዬ እንደምነግር አላውቅም። አንተ ራሱ የምትታዘበኝ እየመሰለኝ ነው።
እኔ እንዴት ትታዘባለሁ? ጓደኛዬ እኮ ነህ። በል ንገረኝ፣ ምን ተፈጥሮ ነው?
አደይ።
አደይ ምን የተፈጠረ አዲስ ነገር አለ እንዴ?
ይኸውልህ ኤላ፣ ለለሊ ምንም ብለህ እንዳትነግራት እሺ። ግን ደግሞ አደይ ማፍቀር ማቆም አልቻልኩም። እረሳታለሁ ብዬ ትቻት ሄድና ደግሞ ትናፍቀኛለች።
እንደምታፈቅራት እኮ በደንብ ያስታውቃል። አንተ ዝም ብለህ ለመደባበቅ ትሞክራለህ እንጂ።
እሱማ ግዴታዬ ነው። እንደዛ ባይሆንማ አደይንም ዴቭንም ማስቀይማቸዋለሁ። ሁለቱም ደግሞ እንዲጎዱ አልፈልግም። ስለዚህ የገዛ ስሜቴን መደበቅ ይኖርብኛል።
አደይ እንደሆነች መፈቀር እንጂ ማፍቀር አልፈጠረባትም። ቆይ ምን ይሻላችኋል?
ምንም እኮ መፍትሄ የሌለው ነገር ነው። የለም እስኪ አስበው፣ አደይን እያፈቀርኳት ላወራት፣ ላቅፋት፣ ልሰማት እየተመኘው እሷ ሳትረዳኝ ስትቀር ምን ያህል ልቤ እንደተሰበረ ልትገምት አትችልም።
ዴቭም እኮ ያንተን ያህል ይወዳታል። እሷ ግን ሁለታችሁም ልትረዳችሁ ፈቃደኛ አይደለችም። ባርኪ፣ አንተ ለራስህ ብለህ ከእሷ መራቅ ጥሩ ሆኖ ሳለ ነገር ግን እንዳትጎዳ መጠንቀቅ ይኖርብሃል። ዛሬ መቻልን አትመልከት።
ኤላ፣ እስቲ ይሄንን ብታረግ ጥሩ ነው ወይ ደግሞ ይሄንን ነገር አርግ በለኝ እስቲ። ቆይ ምን ላርግ? በዴቭና በአደይ መሀል ልግባ?
እንደዛ እያልኩ ሳይሆን ለእናንተ እንደዚህ ከከበዳችሁ ለአደይ ደግሞ ምን ያህል ከባድ እንደሚሆን ማሰብ አይከብድም።
እሱስ ልክ ነህ። እኔም ቢሆን እኮ የመረጥኩት አደይ ማዳመጥ ነው። እሷ ማድረግ የምትፈልገውን ነገር እንድታሳካ ከጎኗ መቆም ብቻ ነው ያለኝ አማራጭ።
ዴቭም እኮ ምን ያህል እየተጎዳ እንደሆነ አይታል። አደይ ግን በጣም ጥሩ ልጅ ናት። ምንም ቢሆን ሁለታችሁም ለጊዜያዊ ጥቅም ብላ አልተጠቀመችባችሁ።
አደይ እኮ እንደዛ ማድረግ ብትፈልግ ኖሮ ገና ድሮ ነበር እንደዛ የምታደርገው። እድሏን ትጠቀምበት ነበር። ግን እሷ እንደዛ አይነት ሰው አይደለችም። እንደ ሌሎች ስላልሆነች ነው የምወዳት።
ሁሉም አንድ ቀን በይፋ ይወጣል። አደይም እኮ ሰው ናት። የሆነ ጊዜ ማፍቀሩ አይቀርም።
የሚያስፈራኝ እሱ አይደል እንዴ? እኔን አይደለም እኮ ታፈቅረኛለች ብዬ መጠብቃት። በፍጹም ስሜቷ ምን እንደሆነ መረዳት አልቻልኩም።
በዚህም አትወዛገብ ባርኪ። ምናልባት ከዴቭም ከአንተም ውጪ ሌላ ሰው ይሆናል የምታፈቅረው። ይህን ደግሞ ዝግጁ ሆነህ መጠበቅ ይኖርብሃል። ባርኪ፣ በቻልከው መጠን ግን ከአደይ ጎን መቆም ይኖርብሃል። እሷን ማገዝ ይኖርብሃል።
ቆይ አንተ ምን እያደረክ ነው?
እኔማ እንደዚህ ፍዝዝ ብለህ ሳይ ነቃ ደንገጥ እንድትል ብዬ ነው። ያራዳ ልጅ።
በአንተ ቤት በቃ ቀልደ ሞታል።
ዳይመንድ እንዴት ሄዶ ነው?
ሰው ጋር ሄዶ ነው። ለምን ፈለግከው?
ያው እሱ እናንተ መች ትለያያላችሁ፣ ለዛ ብዬ ነው አይጠየቅኩ።
ቆይ አንተ ወዴት ነው የምትሄደው? አደጋ ነው?
አዎ አደጋ።
ቆይ አንተ እሷ ጋር ምን ትሰራለህ?
ኧረ አረጋጋው። እኔ ሊዱን ፈልጌ ነው የምሄደው። ከዛ ውጭ ምን እፈልጋለሁ ብለህ ነው?
እሺ ግን አዴን ካገኛት ትጥራልኛለህ?
ቆይ ለምን ራስህ ሄደህ አታገኛትም? እዚህ እንሰራለን፣ አንሂድ።
ኧረ እኔ እባክህ እዚህ ብጠብቃት ይሻለኛል። ዴቭ እና ባርኮት መቼ ያስገቡኛል ብለህ ነው?
ራስህን ችለህ ተናገር። እኔንማ ያስገቡኛል፣ ግዴታቸው ነው።
አንተማ ታድለሃል። በፈለግከው ጊዜ ሊዱን ጠርተህ walk ታደርጋላችሁ።
እንዴ ብቻ walk በማድረጉ ቀንተህ ባልሆነ።
እሱማ በቅናት ሳይሆን በመልካምነት ተነሳስቼ ነው ያልኩት።
እኔ የምልህ ኪንጎ፣ ከአደይ ጋር walk ማድረግ ትፈልጋለህ?
አዎ እሱማ ብዙ ሰዓት አብራ የምታሳልፍ ደስ ይለኛል።
ታዲያ ለምን አትቀጥራትም?
ምን ይሁን ብዬ?
የማወራሽ ነገር አለ ብለህ ቅጠራት። ሴት ልጅ ምነግርሽ ነገር አለ ከተባለች በፍጹም አትቀርም። አስብበትና ቅጠራት። እኔ ሄጄ እነግርልሃለሁ።
ስትመጣ ምን ልነግራት?
ከመጣች በኋላ የምታወራውንም እኔ ልንገርህ። እሱንማ ራስህ ተወጣው።
የምር ነው ናውል?
ምን አስወሸኝ ብለህ ነው? አሁን ሄጄ እነግራታለሁ። ብቻ አንተ ራስህን አዘጋጅ።
እሺ እጠብቃለሁ።
አሹ።
አዴ እንዴት ነሽ?
እንዴት መጣ? ሮማን ደህና አይደለችም እንዴ?
ሮማን እንኳን ደህና ነች። ነገር ግን አዴ ትልቅ ችግር ውስጥ ነን። አዎ።
ቆይ አሹ፣ አደይ አሹን ይዘሽ ውጪና ውጭ።
ለምን?
ለምንድን ነው የሚወጡት? እዚሁ ያው። ቆይ አንቺ ከእኔ ጋር ያለብሽ ችግር ምንድን ነው?
አደይና አሹ የሚያወሩት ነገር አለ ወይ ደግሞ እናንተ ውጡላቸው።
ጭራሽ እኛን ውጡ ስትይ ትንሽ አታፍሪም? እዚህም እዛም ውጡ። አንቺ ከፈለግሽ ውልቅ ማለት ትችያለሽ። ትመስላለች።
ኧረ ወዲያ እንዴ! ምንድን ነው እኚህ ልጆች የሚጨቃጨቁት?
ለልዬ በቃ እነሱን ታያቸው። አሹ ና እንውጣና የተፈጠረው ነገር በሙሉ ትነግረኛለህ።
አዴ እዚሁ እነግርሻለሁ። አዎ ትልቅ ችግር ውስጥ ነው እና አለልኝ እዚህ መጥቷል። ቁርጥሽን እወቂ። ከያ በኋላ እኔና አንቺ አብረን መታየትም የለብንም መውጣትም የለብንም። ጦል ጦል ማለት የለም። ይኸውልሽ አለልኝ ከያዘን አይለቀንም። መጨረሻችን ነው የሚሆነው።
አለልኝ እዚህ መጣ?
አዎ አዴ ቁርጥሽን እወቂ። በአይኔ በብረቱ አይቼዋለሁ።
ታዲያ አሁን ምን ይሻላል? እዚህ ሰፈር አየሁ ማለት እኮ በቃ አግኝቶናል። አሁንም አያልቅልናል። ለትንሽ ጊዜ ከዚህ ቤት ወጥቼ እናንተ ጋር መሆን አለብኝ።
ኧረ አዴ አይሆንም። እንዴ ምን ሆነሻል? አንቺ ተኛ ዘንድ መጣሽ ማለት አለልኝ ቤታችንን አወቀው ማለት ነው። ይሄ ደግሞ ተያይዘን ገደል ገባን ማለት ነው።
እና ምን መሄጃ አለኝ? እሺ የት ልሂድ?
አይሆንም አዴ አይሆንም። እንዴ ይሄ ማለት እኮ አለቀልን ማለት ነው። ባይሆን ለጊዜው እዚሁ ጠንቀቅ ማለቱ ይሻላል። አዎ አንቺም ተጠንቀቂ። ተቤት ስትወጪ ሸፈን ሸፈን።
አደይ አሹ ልክ ነው። ሁለታችሁ አንድ ላይ መታየት የለባችሁ።
ቆይ ግን ሰውየው ምን አይነት ነው?
ቆይ አንቺ ምን አገባሽ? ለምን በማይገባሽ ነገር ጥልቅ ትያለሽ?
በሉ እኔ ልሂድ። አዎ ሮማኔም ትጠብቀኛለች። ስለምትጨነቅ ቢሄድላት ይሻላል።
እሺ በቃ እስከ በር ልሸኝህ ነው።
እሺ አዴ።
ቻው አሹዬ።
ቻው ሊዱዬ።
ወዴት ልትሄጂ ነው አንቺ? አርፈሽ ቁጭ በይ።
ለሊ እንዴት ነሽ? ምን ሆናችሁ ነው?
እንዴት ነህ? ደህና ነህ?
አይ ደህና ነኝ። አደይ የለችም እንዴ?
አይ የለችም ወንድሜ። አሹ እስካሁን እዚህ ነበርና እሱ ልትሸኘው ወደ ውጭ ወጥታለች።
ኧረ ወዴት ነው የሄዱት?
አሹን በር ድረስ ልትሸኘው ነው ዴቭ፣ አንተ አትጨነቅ።
Okay በር ድረስ ነው። እኔማ እኮ ስትወጣ እንዳትያዝ ብዬ።
አደራ ራስህን ጠብቅ።
እሺ እሺ አደይ አደራ፣ አንቺም ራስሽን ጠብቂ። አዎ ለጌቶችም ንገሪያቸው፣ ኋላ በር ተንኳኩቶ እንደሆነ አደይ የምትባል ሴት አናውቅም ይበሉ።
እንደዛማ እንዴት ይሆናል? ስራዬን እያወቅሁ ሱቅ መሄዴስ መቼ ይቀራል?
ቢሆንስ አደይ ታንድ ተነፍስሽ ምን ይበልጣል? ኋላ አለልኝ እዚህ መኖርሽን ታወቀ፣ አባትሽም እዚህ መኖርሽን የማያውቅበት ምክንያት የለም።
እሱስ ልክ ነህ፣ ቢጨንቀኝ እኮ ነው። ግን አደራ እናንተም ራሳችሁን ጠብቁ። ሮማንን ደግሞ እንዳታስወጣት። ለዳይመንድ እኔ እነግረዋለሁ። እሺ።
እሺ። እንዴ ዴቭ፣ እንዴት ነህ? ሰላም ነው?
አለን። እንዴት ነው?
አንተም እዚህ ቀዬ ነው እንዴ የምትኖረው?
አዎ፣ እኔማ እዚህ ነው የምኖረው። እንዴት ነህ? እንኳን ደህና መጣህ።
ደግ ነኝ ዴቭ። በቃ እኔ ልሂድ። እንግዲያው ዴቭ ካለ አንቺ ምንም አትሆኝም። እሰይ ዴቭ፣ አደራ ዴቭ ጠብቃት። አዎ።
ለምንድን ነው ጠብቃት ያለኝ? የተፈጠረ ችግር አለ እንዴ?
አለልኝ እዚህ መጥቷል።
ምን? ለምን መጣ?
ሮማን እና እኛም ፍለጋ ነዋ። አሁን አሹ ወደዚህ ሲመጣ መንገድ ላይ ተያይተው ነበር።
እኮ እዚህ ሰፈር ድረስ ደርሶ?
አዎ ዴቭ፣ ምን እንደሚሻል ግራ ገብቶኛል።
ይኸውልሽ አደይ፣ አንቺ እዚህ ቤት ውስጥ መሆን የለብሽም ማለት ነው።
ከዚህ ቤት ወጥቼ ማንም የማያውቀው ቤት ውስጥ መግባት አለብኝ።
ለሊጋ ደግሞ አይሆንም። እሷም እዚህ ሰፈር ናት። ቆይ የት ይዤሽ ልሂድ አደይ?
አንተ የትም መሄድ አይጠበቅብህም ዴቭ። የእኔ ችግር ነው፣ አልፈዋለሁ። እስኪ ለሌላ አዋራትና ምን እንደማደርግ ወስናለሁ።
አደይ፣ አንቺ ከዚህ ቤት መውጣት የለብሽም። በርም ከተንኳንኳ መክፈት የለብሽም። ሊዱም እንደዛው። ፍቅርን ስለማያውቋት እሷ ትከፍታለች።
ፍቅር በር ከፈተች ማለት እኮ ምን ቀረ? ገና አደይ ያለች ከማለታቸው እኮ ነው የምታስይዘኝ።
እሱም ለካ አለ።
አዎ ዴቭ፣ እስኪ ከለሊ ጋር ልማከርና የማደርገውን አደርጋለሁ።
አደይ የኔ ቆንጆ፣ ምንም ነገር አትጨነቂሽ። ሁሉም ደግሞ እንደሚሆን ይሆናል። ደግሞ እኔ ከጎንሽ ነኝ።
በጣም አመሰግናለሁ ዴቭ።
አይደመቀ አንተንም አስቸገርኩ። አሹ ደግሞ ገንዘብ እንደሰጠው ነግሮኛል። ቆይ አንተ እስኪ ታመጣለህ?
ለአንቺ መሬትም ቢሆን ገብቼ ያመጣልሻለሁ። የልጅነት ነገራችንን ረስተሽው ነው?
ፈጣሪ አንተን የመሰለ ወንድም፣ አሹን የመሰለ ወንድም እና ብርሃንን ስለሰጠኝ አመሰግነዋለሁ። እናንተ ባትኖሩ እኮ ቆሜ መሄድም አልችልም ነበር። ምን ነው ደመቀ?
አይ ውበትሽን እያየሁት ነው። ከልጅነት ጀምሮ በጣም ውብ ነበርሽ። አሁንም ምንም የተቀየረ ነገር የለም። ውብ ነሽ።
አይ ደመቀ፣ ከስንት ጊዜ በኋላ ፈገግ አስባልከኝ።
እንዴ አሺ፣ አሪፍ ሰዓት መጣህ።
ምን ነው አሹ፣ የተፈጠረ ነገር አለ? አደይን አላገኘሃትም እንዴ?
እሷንም አገኘኋት።
እና ታዲያ ምንሼ ነው ለምቦጭን የዘረገፍከው?
አለልኝን አገኘሁት።
የት ነው ያገኘኸው አሹ?
መንገድ ላይ ታዲያ ቤት ስመለስ ተገናኘን። ፊት ለፊት አይን ላይን ነው የተገጣጠምነው። ሮማን፣ ችግር ውስጥ ነን።
እነዚህ የተረገሙ፣ በቃ አሁኑኑ ከዚህ ቤት መውጣት አለብኝ።
የት ብለን እንወጣለን?
አላውቅም፣ ራቅ ያለ ቦታ መሄድ አለብን። አደጋ ውስጥ እኮ ነው ያለ ነው። በር ሲንኳኳ እሷ አለመሆኑን ቆይ በምን እርግጠኛ መሆን እንችላለን?
ይኸውልሽ ተረጋጊ ሮማን። አሁን ከዚህ ቤት መውጣት የባሰ ነው የሚሆነው። እዚሁ ተረጋግታችሁ ብትቀመጡ ነው የሚሻለው።
አዎ ለአደይ ነው እንጂ እኛንስ ማን ያቀናል? በስንት መከራ ለቀን የመጣንበት ቤት እንደገና ሌላ ቤት እንዴት እንቀይራለን? በአሁን እዚህ መሆኑ ነው የሚሻለው።
እኔም ባሹ ሀሳብ እስማማለሁ። እዚሁ ነው መቆየት ያለባችሁ።
አደይስ ወዴት ልትሄድ ነው?
እነግሪያታለሁ ለእሷ አታስቢ። ቤት ውስጥም ደግሞ ዴቭም ነበረ፣ እሱ ያግዛታል።
ከሆነ ጥሩ፣ ግን በጣም ፈርቻለሁ።
አትፍሪ።
ዛሬ እንዴት ኪንጎን ጥለው መጣ?
እሱ ጥበቃ ከሆነ ቆየ።
ኧረ እባክህ እስቲ ለእኔ እንፈልግልኝ።
ምንድን ነው የምፈልግልህ?
ጥበቃ ነዋ። ስራ ባገኝ እኮ ለምንበላው አንቸገርም ነበር። ደመ
እንዲህ አመረርክ እንዴ? ኧረ እሱ አደይን ከቤት ከወጣች ብሎ እየጠበቃት ነው።
እሱም ይወዳታል እንዴ?
አደይን የማይወዳት ማን አለ? እኔም እህቴ ሆናብኝ ነው እንጂ አልምራትም ነበር።
አይዲ ፈተናዋ። ሰው ከልጅነት እስከ እውቀት ተወዳጅ ሆኖ ይኖራል። ተአምር እኮ ነው።
እሷና ሮማን ፍቅር አይገባቸውም፣ አይረዱም። የሚያፈቅር ልብ የላቸው። አንቺማ በዙሪያቸው ስንት አፍቃሪ ያላቸው መሰል።
አንቺ ያልታይ ብሎሽ እንጂ ሁሌም ጎንሽ ናቸው ሮማን።
በቃ እኔ ልሂድ፣ አዲስ ነገር ካለ አሳውቃችኋለሁ። ከቤት እንዳትወጡ።
እኔ ደግሞ ማን ወዶኝ ገፋው። ባይሆን አደይ ብዙ ተቸግራለች። እኔ አንዴ ጫኔ ጠልፎ ከወሰደኝ በኋላ ወደድንሽ የሚሉኝ ሰዎች በሙላ እረስተውኛል እኮ።
እኔን እንኳን ቢያገኘኝ ምንም አያመጣም። እኔ አልሰማውም። ለማንኛውም በቃ ሰላም ዋሉሽ።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች የተካተቱለት በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ፣ በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ። ይህ የመጨረሻና የማይደገም እድል ነው። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን።
ለሊ፣ ዝም ብለሽ ነው እንጂ እኮ ሌላ ቦታ ብሄድ ነበር የሚሻለኝ። ይሄና የእናንተ ቤት እኮ ርቀት የለውም።
እና ፍቅር ጋር ትቼሽ ልምጣ? በፍጹም ነው እንደዛ ማላደርገው።
ሰው እኮ አለልኝ ከጠየቃት ከአንዳንድ አንስታ ከመስጠት ወደ ኋላ አትልም ብዬ እሷን ነው እንጂ የፈራሁት። ግን አንቺ ጋር ባልሄድ ምርጫዬ ነው።
አደይ ቆይ ለምንድን ነው እኔ ጋር መሄድ ያልፈለግሽው?
አንቺና ኤላን መረበሽ አልፈልግም።
እኔ ረበሽን አልኩሽ ወጣኝ።
አንቺም አላልሽም፣ ግን ድንገት ኤላ እኔን ሲያየኝ ሊደብረው ይችላል።
ይኸውልሽ አደይ፣ ኤላዬ እኮ ከሰው ጋር አይጫወት አይሳቅ እንጂ በጣም ጥሩ ሰው ነው። ደግሞ ባለፈም እንደዛ የተናገረሽ ያው የቤቱ ጉዳይ የእሱ ጉዳይ ብቻ ስላልነበር ስሜት ሆኖ ነው እንጂ ስለ አንቺ ጥሩ ነገር ነው የሚያስበው።
ካልሽ
ኬኮቹ እንዴት ናችሁ?
ነው።
እንዴት ነሽ ኬኮ?
በል በል እንዲህ ስትል ደግሞ ሊዱ እንዳትሰማክ።
እሱን ተይውና አደይ ምን ሆነሽ ነው ደግሞ አሮጊት የመሰልሽው? ምነው የተፈጠረ ችግር አለ እንዴ?
አረ ምንም የለም። እኔና አደይ walk እያደረግን ነበረ። አንተ ግን ወዴት ነህ?
እኔማ ሊዱን ላገኛት ነበር። እግረ መንገዴን ግን ለአደይ መልእክት አድረስ ተብያለሁ።
የምን መልእክት?
ኪንጎ በአስቸኳይ እፈልግሻለሁ እያለች ነው።
ምን ነው በሰላም?
እኔ እንጃ፣ ሁኔታውን ሳየው ምንም በሰላም አይመስልም። ሄደሽ ብታናገሪው ጥሩ ነው።
የት ነው ያለው?
እታችሁ ላይ የሚቀመጡበት ቦታ ጋር ያለው።
አይ ኪንጎ ነይ በቃ አደይ እንሂድ።
በሉ በቃ ኬኳ፣ የሚያስፈልግሽ ነገር ካለ ደውይልኝ እሺ።
ዴቪዬ።
አቤት።
አቤት። ቆይ ዴቪዬ ብዬህም አቤት ነው የምትለኝ?
እና ምንድን ነው የሚባለው?
ወይዬ ወይዬ አትለኝም?
እሺ እንደሱ እንዳልኩሽ አስቢና ምን ፈልገሽ ነው የመጣሽው?
እኔማ ምን ፈልጌ እመጣለሁ? ወንድሜን ፈልጌ ነው የመጣሁት።
ኧረ እባክሽ አንቺ ልጅ ግን በሰላም ሰሞኑን በጣም ፍቅር ፍቅር አብዝተሻል።
እንግዲህ ልሄድ ስለሆነ ይሆናላ።
ምን? የት ነው የምትሄጂው?
እና ማሚ ጋ ነዋ። እዛ እንደፈለግኩኝ ፈታ ብል ይሻለኛል።
ሊዱ አታደርጊው።
የምሬን ነው ዴቭ፣ አድርገዋለሁ።
እንዴ ቆይ እኔን ጥለሽ ሄደሽ ብቻሽን ልትኖሪ ነው እዛ?
እና አንተንማ ስንት ጊዜ ጠበቅኩ ጠበቅኩ ጠበቅኩ፣ ምንም እሺ ልትለኝ አልቻልክም። ስለዚህ ምን አማራጭ አለኝ?
ሊዱ እኔን ትንሽ ጊዜ መጠበቅ አቅቶሽ ነው
እንዴ? ስንት ጊዜ ጠበቅኩ እኮ ዴቭ፣ አንተ እየቀለድክ ነው ያለኸው።
እሺ ሊዱ፣ ቆይ ግን እኔን ለማን ትተሽ ልትሄጂ ነው?
አንተንማ ለአደይ ትቼ ልሄድ ነው። አደይን ትቼ አልሄድም ብለሃል እዚህ የተቀመጥከው። ስለዚህ እኔ እሄዳለሁ።
ነው?
አዎ ነው ዴቭ።
ደስ እንዳልሽ አድርጊ። እሺ?
እሺ።
እንዴ አንቺ አመረርሽ እንዴ? ወይኔ ጉዴ! እኔ እኮ ያመረረች አልመሰለኝም።
ኧረ አንተ ምን እሺ ነው ንቀል በቃ እንዴ!
አንተ ነው እንዳለው አደረገው። በቃ
ምኑን ነው ያደረገው? አለልዬ
ዳይመንድ እንዴት ናችሁ?
እንዴት ነሽ? ሰላም ነው?
እንኳን ደህና መጣሽ።
ኪንጎ ነዋል ይፈልግሻል ሲለኝ ነው የመጣሁት። ለምንድን ነው የፈለገኝ?
Walk እያደረገን ነበር።
ወዴት ነው walk የምናደርገው? እኔ እኮ ብዙ ስራ አለብኝ ትቼ ነው የመጣሁት። አሁን የምትናገር ከሆነ ተናገር። እኔ እንዳንተ ጊዜ አልተረፈኝም።
በይ በቃሽ፣ ጊዜ ሲኖርሽ እናወራለን።
አይ ኪንጎ፣ አደይ በይ በቃ እኛ እንሂድ።
አዱ አሹ ያለውን ሰምቻለሁ። አይዞሽ እሺ፣ በርቺ።
እሺ እናንተም ተጠንቀቁ። ደግሞ ብዙ ጊዜ እዚህ አትቆሙ፣ ከተገኛችሁ ጥሩ አይደለም።
ችግር የለውም እንጠነቀቃለን።
አደይ።
አቤት።
ስላየሁሽ ደስ ብሎኛል።
ጭራሽ ጠርተን walk እናድርግ። ወንድሜ አንተ ብሶብሃል።
ኬኮ።
ናኦል ስፈልግ እመጣለሁ።
ምን ነው በሰላም?
ስለ አደይ ነው።
አደይንማ አሁን አግኝቻት ነው የመጣሁት እኮ። ምን ተፈጠረ?
እና የት እንደምትሄድ አልነገረችም?
አልነገረችኝም።
ይኸውልህ ናኦል፣ አደይም ለሊም እኔን ከሚያምኑኝ በላይ አንተን ያምነዋል።
እና
እናማ የት እንደምትወስዳት ጠይቅልኝ።
ይኸውልሽ ፍቅር፣ እኔ አንቺ እንደምታስቢው አይነት ነገር ማድረግ ካቆምኩኝ በጣም ቆይቻለሁ። እሺ።
ከመቼ ወዲያ ነው ደግሞ እንደዚህ የምታደርገው? ነው ወይስ ለእኔ ጊዜ ሲሆን ነው?
ይኸውልሽ ፍቅር ስሚ፣ አንቺ የምታስቢውን ነገር ማድረግ አልችልም። እኔ አሁን ተለውጫለሁ። የምትረጂኝ ከሆነ ተረጂ። በጣም አዝናለሁ ኬኮ።
አይ ሮማን ነው በስተርጅና ባታለፊ ምን አለበት? ነው ማግኘቴ ላይ ያ ልውስውስ አሸናፊ ነው ደግሞ።
ኤላዬ።
አደይ እንዴት ነሽ?
ኤላ እንዴት ነው?
ቁጭ በሏ።
እሺ ኤላዬ፣ ባርኪስ?
ባርኪ ወጥቷል። ምን ነው?
ቢኖር ጥሩ ነበር።
ችግር አለ እንዴ?
አለልኝ ሰፈር ድረስ መጥቷል እና አደይን የት እንደማደርጋት ግራ ገብቶኛል።
ታዲያ እዚህ መቆየት ትችላለች እኮ።
አይ እዚህማ መቆየት አትችልም። ቤቱ ምን ያህል ርቀት አለው ብለክ ነው? ባይሆን አሁን የመጣልኝ ሀሳብ አደይን ቤዛ ጋር ማስቀመጥ ብቻ ነው።
ቤዛ ለሊ?
አዎ አደይ ቤዛ ጋር ብትሆኝ ይሻላል። ማለቴ ያው የቤዛ ቤት ከከተማው ትንሽ ወጣ ስለሚል እዛ ሊያገኝሽ አይችልም።
እሱስ ልክ ነሽ። ያለኝ አማራጭ እሷ ብቻ ናት።
የምርሽን ነው? ቤዛ ቤቷ የምታስገባሽ ይመስልሻል?
እሱን ነው መፍራት። ግን በቃ እንጠይቃት፣ መሞከር አይከፋም።
አዎ ለሊ ልክ ናት። ያለችኝ ብቸኛ አማራጭ እሷ ብቻ ናት። ቤቷን ታውቂዋለሽ እንዴ?
ኧረ አላውቀውም፣ ግን ባርኪ ሊያውቀው ይችላል። እሱን መጠየቅ ነው።
እኔ እጠይቅላችኋለሁ። ግን አንቺም ከእሷ ጋር እዛ ነው ምግባት።
ኧረ ችግር የለውም። ብቻ አደይ የምትሸሸግበት ቦታ ታገኝ። እኔ በቶሎ እመለሳለሁ።
ለሊ ከዚህ በኋላ አትቸገሪ። እኔ ራሴ መሄድ እችላለሁ። እሺ።
አይዞሽ እሺ አደይ፣ ሁሉም ነገር ያልፋል።
አመሰግናለሁ ኤላ። ቻው በቃ።
አደይ ግን ብሸኝሽ?
ችግር የለውም ለሊ።
በቃ እሺ፣ ደውዪልኝ እሺ።
ቻው።
እሺ አደይ፣ እሺ። በጣም ነው የምታሳዝነው እቺ ልጅ። አሁን እስከ መቼ ነው እንደዚህ የምቀጥለው?
ቆይ ናኦል ምን ብሎ ነው?
የሆነ ነገር ልነግርሽ ብለህ ጥራት አለኝ። ከዛ እንዳለውም እኔም ብላ መጣች።
ኧረ እባክህ አንተ ልጅ ሞኝ አትሁን። አደይ ለራሷ የምትሄድበት ግራ ግብት ብሏት ነው እየተንከራተተች ያለችው።
አዎ ሌላ ጊዜ መች ፊት ለፊቷ ሳልቆም መች ራሷ መታ ታውቃለች?
መስሎ ነው እባክህ። አደይ በጣም ችግር ውስጥ ነች። እንደውም ይኸውልህ እኔ እናንተ ራሱ ከዚህ ሰፈር ለተወሰነ ጊዜ መጥፋት ነው ያለብን።
እኛ ደግሞ ለምን?
አለልኝ ይኸውልህ እኔንም ካገኘኝ አይፋታኝም።
እና አንድ ሰው ፍራቻ ነው ከሰፈራችን የምንጠፋው?
ለእኛ ችግር የለውም ይሆናል። ግን ይኸውልህ በእኛ ጦስ አደይና ሮማን እዚህ መሆናቸውን ጫኔ ይባንናል።
አረ ምንም አያመጣም። ቁፍጠን በል እንጂ። አሬ እንደሆነች ለሊጋ ናት። ምንም አያመጣም።
በቃ አንተ ፖሊሶች ሲሆኑ ብቻ ነው የምደነብረው አይደል? አለልኝ ንቀው ነው።
ቆይ ያቀጫጭ ሰውዬ ምን እንዳያመጣ ነው? አናቱን በድንጋይ ነዋ ማለት።
አይ ግን እኮ እንዲህ ፎክረ ፎክረ ጫኔ ፊት ለፊት ሲቆም እኔን አይን አይኔን እንደምታየኝ ሳላቀርቼ መሰለ ቀልደኛ።
ሮማን እናገኛት?
አዎ አገኘኋት። እሷን በጣም ተረብሻለች።
ስታሳዝን፣ ምንም መከራዋ የማያልቅ ሴት።
እኔማ ይኸውልህ የሆነ foul ሰርቼም ቢሆን ሮማን ድልቅቅ አድርጌ ካላኖርኳት ዳይመንድ ምን አለ በለኝ ሰው አታርገኝ።
እንደ ቤዛ ቤት ምናምን ልጀምር።
እሱማ በዚህ ከቀጠለን የቤዛን ፈለግ ተከትለን በቃ እኛም እንደሷ መሆናችን አይቀርም። በላውን ተነስ፣ በቃ ምን ቀረ? አደይና እያት አይደለ? ወደ ስራ እንሂድ።
እኔ ሌብነት አልፈልግም አልኳ። ለምንድን ነው የማሰማኝ?
አረ በእናትህ አታዝገኝ እንዴ! ከመጀመሪያው ነው ደግሞ አንተ ማሰብ የጀመርከው።
ዳይመንድ፣ እኔ ከአንድ ወር በኋላ ተመራቂ ነኝ።
ውይ ይሄ ምርቃት እንደው ጣጣው በዛ። መቼ ነው እንደው መርቆ አንተን የሚያሳርፉ?
አንተ እኮ ወንድሜ ማለት ነው። የኔ ደስታ ደግሞ ያንተ ደስታ ነው። ለምንድን ነው የማትደሰተው?
ምን አገናኘውና ነው የምደሰተው? ቀልደኛ። በልና አሁን ይኸውልህ እንደ ጓደኞች በሱፍ መመረቅ ከፈለግ ወጥረህ ስራ። ና እንሂድ ወደ ስራ።
ምን ሰርቼ ልብላ? ሌብነት
እና ሌላ ስራ ኬታባ ልታመጣ? ይኸውልህ አንተ ምግብ አለመብላት መብት ነው። ወይም ደግሞ ቤዛ አሸክማ 200 ብር እስክትሰጥ ቁጭ ብለህ መጠበቅ ትችላለህ። አይመለከተኝም።
ሮማኒ ተነሳሽ እንዴ?
መጀመሪያውንስ መቼ እንቅልፍ ወሰደኝ ብለህ ነው? እሺ ገና ይህን ስከድን የሚታየኝ ጫኔ ነው። ቆይ ግን አንተ ለምን አተኛ?
አይ ሮማኒ፣ የምየን እጅ ዳበሳ ለምጄ እንዴት እንቅልፍ ይውሰደኝ?
እሺ ና እዚህ ጋር ተኛ።
የምርሽን ነው?
መቼስ እሺ አትለኝም አይደል?
በጣም ነው አመሰግነው ሮማኒ።
የምርህን ነው? እሺ አንተ ለእኔ ብለህ እናትህን ትተህ ከቀዬ መጥተህ አይደል? ቆይ ለምንድን ነው የምታመሰግነኝ?
ሮማኒ፣ ታሁን በኋላ እንዳትጨነቂ። ትንሽ ጊዜ ነው፣ ሁሉም ነገር ያበቃል። ልጅሽንም እዚሁ ትወልጂዋለሽ። እንደፈለግን ወጥተን እንገባለን። አንቺ አትጨነቂ እሺ።
ፈጣሪ ደመቀን እናንተን ባይሰጠኝ ኖሮ ምን ልሆን እንደምችል መገመት አልችልም። ራሴን አጥፍቼ ልጄንም ገድዬው ይሄኔ መቃብር ነበር የምሆነው።
ሮማኔ፣ ታሁን በኋላ ስለ መቃብር ስለ ሞት ባታነሺ ደስ ይለኛል።
እናንተ ባትኖሩ እኮ አሁንም ላደርግ የምችለው ያንን ነበር። በጣም እኮ ነው ተስፋ የቆረጥኩት። ደግሞ እኮ የማደርገው ነገር ቢጨንቀኝ።
ተስፋ አትቁረጪ። ብዙ አማራጮች አሉሽ። ብዙ ተስፋ አለሽ ሮማኔ።
እሺ ኬኳ።
እንዴት ነህ ናኦል?
ናኦል ነኝ እኮ ኬኳ። ምንድን ነው ነገሩ? ቆይ እኔ አንቺን ብዬ ስመጣ እንደዚህ ነው የምትቀበይኝ?
ይቅርታ ናኦል፣ ትንሽ ስለደበረኝ ነው።
እኔን ድብር ይበለኝ። ማን አባቱ ነው ያስደብርሽ ደግሞ?
ይሄ ዴቭ ነዋ።
ቆይ ምን አድርጎሽ ነው ይሄ ዴቭ? ኬኳ እንደዚህ ጭር አድርጓትማ አልፋታውም። ቆይ እሄድለታለሁ።
ተው አትቀልድ በእናትህ። እኔ አሁን አልስቅም።
ኬኳ መሳቅም ከልክሎሻል? ምንድን ነው ጉዳዩ?
ዴቭ እነ daddy ጋር እንሂድ ስለው እምቢ አለኝ። ጠበቅኩት ጠበቅኩት፣ እሱ ግን ምንም የመሄድ ሀሳብ የለውም።
እና?
እናማ እኔ ማሚን አዋርቻት በዚህ ሳምንት ሊሄድ ነው። ግን ዴቭን ትቼው ስለሚሄድ በጣም ደብሮኛል።
አሁን እኔንም ሊከፋኝ ነው።
አንተ ደግሞ ለምንድን ነው የሚከፋ?
ልሄድ ነው እያልሽኝ እንዴት አይከፋኝም ሊዱ? ቆይ ወንድምሽ ብቻ ነው የሚታይሽ? እኔስ?
አንተማ ከፈለክ ትመጣለህ።
መቼ ነገርሽኝ ነው የምመጣው? ይኸው ብቻሽን ልትሄጂ አይደለ? ቻው እንኳን ሳትይኝ እኮ ነው የምትሄጂው።
ይቅርታ ናኦል፣ ስላልተገናኘን እኮ ነው።
ትላንት አብረን ነበረ።
እና ታዲያ አብረን ብንሆንስ? ስለመሄዱ ምናምን መቼ አወራን? በቃ እሺ፣ ስላልነገርኩህ ይቅርታ። እሺ።
ሊዱ።
ወይ ዴቭ።
አንተ ደግሞ እዚህ ምን ትሰራለህ?
ሊዱ ላገኛት ነው የመጣሁት።
እና ክፍሏ ድረስ መተህ ነው የምታገኛት? ቆይ ምን አይነት ንቀት ነው?
ተው ዴቭ፣ ናኦል ምንም ነገር እንድትናገረው አልፈልግም። ጓደኛዬ እኮ ነው፣ በፈለገ ሰዓት መምጣት ይችላል።
ሊዱ፣ ቆይ ለምንድን ነው ክብርሽን የማትጠብቂው? ከመቼ ጀምሮ ነው ያገኘሽውን ሰው ጓደኛሽ ማድረግ የጀመርሽው?
አንተ አደይን ካፈቀርካት ቀን ጀምሮ።
ሊዱ!
አቤት። ቆይ ምንድን ነው ዴቭ? እኔ ሁሌ አንተ ደስ ባለ መንገድ መመራት ሰልችቶኛል። እኔ የፈለግኩትን ሰው መውደድ የፈለግኩትን ሰው መጥላት መብት አለኝ። እሺ፣ አይመለከትም።
ለእኔ ነው መልስ የምመልሽው ሊዱ?
ቆይ ዴቭ ብትረጋጋ ይሻላል።
ዝም በል ዝም በል አንተ። ና እንደውም ውጣ።
ናኦል እንዳትወጣ።
ኧረ ኪኳ፣ የሚጸጽትሽን ነገር ወንድምሽን አትናገሪ፣ በኋላ ይቆጭሻል።
ምን ማለት ነው ሊዱ? እኔ እኮ ታላቅ ወንድምሽ ነኝ።
እና ወንድሜ ብትሆንስ አንተ ነህ የኔን ህይወት የምትኖርልኝ?
ቆይ ማን ነው እንደዚህ አይነት መልስ ያስተማረሽ?
እኔ ማንም ምንም አላስተማረኝም። ገና ለገና አንተ ናኦልን ስላልወደድከው ብዬ ናኦልን ከኔ አላርቀውም። እሺ፣ ምክንያቱም አንተ አደይን ለእኔ ብለህ ስላልተውካት። ስለዚህማ እኔም ብሎ በሚመጣ ሰው ምንም አይመለከትም። በአንተ መንገድ መመራት ሰልችቶኛል ዴቭ፣ ይበቃሃል። እሺ።
ተይ ሊዱ፣ ወንድምሽ እንደዚህ አትናገሪ፣ በኋላ ይጸጽትሻል።
በቃ ሁሉም ነገር አስጠልቶኛል። እሺ፣ ምንም ነገር አልፈልግም እዚህ ቤት። ናኦል እንውጣ ከዚህ ቤት።
ወዴት?
ነፃነት ወዳለበት።
ፍቅር።
ባርኪ መጣ።
አዎ፣ ምን ነው?
አደይ እዚህ ቤት የለችም። ስለዚህ አዲስ ሰራተኛ መቅጠር አለብን።
አልገባኝም። ለምንድን ነው ለ3 ለ4 ቀን ብዬ አዲስ ሰራተኛ የምቀጥረው?
እንዴ አደይን አግኝታታል?
ኤላ ደውሎ ስለ ሁሉም ነገር ነግሮኝ ነበር። ይኸውልሽ ፍቅር፣ አንቺና ሊዱ ተጋግዛችሁ አደይ እስክትመጣ ድረስ መቆየት አለባችሁ።
አሁን ሊዱን ሰው ብልሃት ነው? እኔ ነኝ ከእሷ ጋር የምሰራው? ደግሞ ናኦልን መኝታ ክፍሏ ድረስ ማስገባት ጀምራለች።
ፍቅር፣ በእናትሽ አትጨቃጨቂ። እኔ ለራሴ ደክሞኝ ነው የመጣሁት። ደግሞ ለምንድን ነው የማይመስል ነገር የምታወሪው?
ቆይ የኔ ንግግር ብቻ ነው እንዴ የሚታየው? ሊዱ ብትኖር ምን እንደምትናገር ታውቅ የለም?
ፍቅር እባክሽ በቃሽ። አደይ በነበረች ሰዓት ጸብሽ ከእሷ ጋር ነበር። እሷ ስትሄድ ደግሞ ከሊዱ ጋር አደረግሽው ጸብሽ። ይኸውልሽ ፍቅር፣ አንቺ አሁን ትንሽ ልጅ አይደለሽም። ሰው መምከር በምትችይበት እድሜሽ መመከር አለብሽ እንዴ?
እኔ እኮ አይደለሁም እራሳቸው ናቸው።
ለማንኛውም ፍቅር ተጠንቀቂ። ከሰው ጋር ተጣላሽ ሲባል መስማት አልፈልግም።
አሁንስ በሰው ሀገር ተንከራተትኩኝ። ምነው በቀረብኝ። ጫኔ አንተ ለምታገባት የኔ መንከራተት እኮ ነው የሚገርመው። እንደው አሁን ይህን ውለታዬንስ እንደው በምን ትመልስልኝ ይሆን? ጫኔ የአንተ ነገር ሆኖብኝ ነው እዚህ ማንም መቀለጃ ያደረገኝ። አሁን ወየት ብዬ ደግሞ ልፈልግ? አሁን በዚህ ወዲህ ልሄድ።
ቆይ ልጁ ዛሬ ምንድን ነው የሆንሽው? በጣም እኮ ነው ያስደነገጥሽኝ። የተፈጠረ ነገር አለ እንዴ?
እንደሰማኸው ነው ናኦል ወንድሜ። እንግዲህ እሱ እንደፈለገ ነው ሁሌ የሚያደርገው።
እና ቢሆንስ ታላቅሽ እኮ ነው ሊዱ።
እንዴ የፈለገ ታላቂ ቢሆንስ እኔ ከዚህ በኋላ እንደዚህ እንዲሆን አልፈቅድም። እንዴ ጭራሽ ደግሞ እኮ ከሱም ብሶ ያታልለኛል። እኔ ከዚህ በላይ እዚህ መቆየትም አልፈልግም።
ምን ብሎ ነው ያታለለሽ?
እንዴ እንሄዳለን ትንሽ ቆይ እያለኝ ነዋ።
እኔ እዚህ ማንም የለኝም ናኦል። ሁሌ ራሴን በራሴ እኮ ነው ፈታ የማደርገው እንጂ ሊዱ ከፋት፣ ሊዱ ደስተኛ ናት፣ ማንም ዞር ብሎ check የሚያደርገኝ የለም። በቃ እኔ ሁሉም ነገር አስጠልቶኛል።
ፍቅርን ተያት። ቤት ውስጥ እኮ አደይን የመሰለች ልጅ አለች። ለምን ከእሷ ጋር አታወሪም?
እሷን አልፈልጋትም። እኔ ወንድሜን እዚህ ያስቀረችው እሷ ናት።
እንደኔ እንደኔ ግን ከአደይና ከለምለም ጋር ብትሆኝ የተሻለ ነው የሚሆነው ለአንቺ። ወንድምሽም ቢሆን ደግሞ ለአንቺ ጥሩ በማሰብ ነው እንደዛ የሚናገርሽ።
ቆይ አንተ ለወንድሜ እየተከራከርክለት ነው ናኦል?
አይ እንደዛ ሳይሆን እኔም በሱ ቦታ ወንድምሽ ብሆን ኖሮ እና ጓደኛሽ መኝታ ቤት ባገኘው እንደሱ ነበር የምናደደው። አንቺም ቢሆን ትንሽ ልትረጁ ይገባል።
እሱ መቼ አንድ ቀን ተረድቶኝ ያውቃል እንዴ ናኦል? እኔ ፈልጌ መሰለህ እንዴ ኤላ ጋር የምሄደው? ልሊ እንደዛ እያመናጨቀችኝ ኤላ እንዳመጭብኝ እያለኝ እኮ የምሄደው ሰው ፍለጋ ነው። ብቻዬን እየደበረኝ ስለሆነ ነው። ዴቭ ግን እዛ እንዳትሄጂ እንጂ ሌላ ምን ያውቃል ብለህ ነው።
ያን ያህል ሰው ትፈልጊ ነበር እንዴ ሊዱ?
ናኦል አንተ ብቻ እኮ ነህ እኔ አንተ ጋር ስመጣ ደስተኛ ሆነ የምትቀበለኝ።
እንደዚህ ማይክፋሽ ኬኳ፣ እኔ ያለሁልሽ እኮ። ደግሞ አንቺ ስትስቂና ስትጫወቺ ነው የሚያምርብሽ። ሁሌም ቢሆን ስትስቂ ነው ማየት የምፈልገው። እሺ?
አንተ ጋር ከመጣሁ እኮ ናኦል ሁሌ ፈገግ እላለሁ። አንተ አብረኸኝ ካለህ ሁሌ ደስተኛ ነኝ። እኔ እኮ ወንድሜን እወደዋለሁ፣ እሱ ግን አይረዳኝም። እዚህ ቦታ አትሂጂ፣ እንደዚህ ያጠፋሽ እያለ ከመቆጣት ውጭ እኮ ምንም ነገር ተረድቶኝ አያውቅም። ለዛ ነው።
ይኸውልሽ ሊዱ፣ ዴቭ በጣም እንደሚወድሽ እኔ ምስክር ነኝ። ምናልባት አይነግርሽ ወይ አያሳይሽ ይሆናል እንጂ በጣም ነው የሚወድሽ።
እንዴት አወቅክ አንተ?
አንቺ እኔ ጋር በነበርሽ ጊዜ ምን ያህል ሲያዝንና ሲጨነቅ እንደነበር እኔ ነኝ የማውቀው። እኔ ራሱ እንደሱም ሳሳላት እህት መኖረችን ብዬ ስቀናበት ነበር።
የምርህን ነው?
አዎ ሊዱ፣ አንቺም ቢሆን በጣም አጥፍተሻል። ወንድምሽ እንደዛ መናገር አልነበረብሽም። አሁን ሂጂና ቀስ ብለሽ ይቅርታ ጠይቂው።
ዴቭን በጣም አስቀይሜዋለሁ እንዴ? ወይኔ ጉዴ ፈላ። እኔ እኮ ልሄድ ስለሆነ በጣም ስለከፋኝ የእሱን ንዴት ነው እሱ ላይ የተወጣሁት። እና ደግሞ ልሄድ ነው ስለው አብሬሽ እሄዳለሁ ይለኛል ብዬ ስጠብቅ እሱ ሂጂ በቃ ብቻሽን አለኝ። ለዛ ነው እንደዛ የተናገርኩት።
እዚህ የሚቆይበት ምክንያት አልነገረሽም?
እሱንም አውቃለሁ። ምክንያቱ አደይ ናት። እሷን ትቶ ደግሞ የትም መሄድ አይፈልግም።
ዴቭ ጥሩ አፍቃሪ ነው። አንቺ ግን ምንም አናፍቅሽም። በቃ ጥለሽ ልትሄጂ ነው?
እና ማን?
እኛ ነና።
እናንተ ደግሞ ስንት ናችሁ እንዴ?
በቃ እሺ፣ እኔ አልናፍቅሽም። ጨክነሽ ጥለሽ ልትሄጂ ነው ኬኩ?
አንተ መች ሁሌ እዚህ አለህ? ደግሞ እየጠፋ እያስደበርከኝ አይደል እንዴ?
እኔማ የምጠፋው ጓደኞቼ ጋር በነበርኩበት ሰዓት የጀመርኩት ስራ ነበረ። እሱን የግድ መጨረስ ስላለብኝ እኮ ነው የምጠፋው።
ስለዚህ ከዚህ በኋላ አንተ ጠፍተህ ስትመጣ እኔን አታገኘኝም ማለት ነው።
በቃ ልትሄጂ ወሰንሽ ኬኳ?
Video call እናወራለና።
በእሷ ቦታ አንቺ ተሰጠሽኝ ያህል ከጎን የሆነሽ ነበረ። አንቺና አደይን በማግኘቴ በጣም ደስተኛ ነበርኩኝ። ግን አሁን ያንቺን ሳልሳሳት አልቀረውም።
ታዲያ እሱ ከኔ መሄድ ጋር ምን ያገናኘዋል?
አንቺ ነገሩ ዘፈንና ዳንስ ካልሆነ መች ይገባሻል?
አሁን ቀልዱን ተውና ንገረኝ እስቲ ምንድን ነው?
አሁን ብነግርሽ ምንም የሚለውጠው ነገር የለም። አሁን መሄድሽ ነው።
ቤዛ።
አይደል? እዚህ ደግሞ ምን ልትሰሪ መጣሽ?
ኤላ አልደወለልሽም?
ስለደወለልኝ መሰለኝ ወጥቼ ያገኘሁሽ።
ለተወሰነ ቀን አንቺ ጋር መቆየት ትችላለህ?
እኔ ጋር ደግሞ ለምንድን ነው የምትቆዪው? ወይስ ፍቅር አባራሽ ነው?
አይ አላባረረችኝም። ክፍለ ሀገር ሲያሳድደኝ የነበረው ሰውዬ እዚህ መጥቶልኛል እና ከእሱ ለመሸሸግ አንድ 3 ቀን ብቻ ተባበሪ።
ኧረ እባክሽ ቀልደኛ። ጥሩ ትቀልጂ የለ እንዴ?
እባክሽን ሊያገኘው የማይችለው ያንቺን ቤት ብቻ ነው። ከአንቺ ውጭ ምንም አማራጭ የለኝም። እባክሽ ተረጂኝ።
ቆይ ግን አንቺ ያን ሁሉ ነገር ካደረግሽኝ በኋላ መተሽ አንቺ ጋር ልቆይ ስትይ ትንሽ እንኳን አታፍሪም?
በጣም ይቅርታ፣ ሁሉን ነገር እንዳደረግን እኮ አውቃለሁ። ምንም አማራጭ ስለሌለ ነው። እባክሽ ተባበሪ።
በጣም ቀልደኛ ነሽ። እሺ ተንኮለኛ። ቆይ ያን ሁሉ ነገር አድርገሽ ቤዛ አንቺ ጋር ልቆይ ስትይ ትንሽ አታፍሪም? ወይስ ቆይ ማነው ቤዛ ሞኝ ናት ያለሽ?
እሺ አሁን ሌላ ምን መሄጃ አለኝ?
አሁን ቀጥ ብለሽ ወደ መጣሽበት ሂጂ። እሺ
ቤዛ እባክሽን ተረጂኝ እባክሽ።
ሰሚኛለሽ? አሁን ቀጥ ብለሽ ወደ መጣሽበት ሂጂ። የእኔ ቤት ያንቺ ክፉ ቀን መሸሸጊያሽ አይደለም።
ቤዛ እባክሽ ልለምንሽ።
አሃ አሃ፣ ደግሞ እንደዛኛው ቤት ጣቢ እንዳይሞጅሩብኝ።
አቤት።
ይቅርታ የኔ እህት፣ በራችሁን ነደልኩት።
ማንን ፈልገህ ነው?
አደይ የምትባል ልጅ ፈልጌ ነበር።
አደይና ሮማን ይባላሉ። የአባታቸው ስም ከፈለኝ ነው። አደይ እንኳን ተገጠር ከመጣች ቆይታለች። እዚህ ከተማ ሰው ቤት ትሰራለች። ሮማን እንኳን አሁን በቅርብ ነው የመጣችው። እንደው የምታያቸው ከሆነ እባክሽ።